የደቡብ ምዕራብ ኢትዮጵያ ፈርጥ የሆነችው ታሪካዊቷ የጅማ ከተማ ከአዲስ አበባ በ335 ኪሎ ሜትር ርቀት ላይ ትገኛለች። ጅማ በአረንጓዴ ተፈጥሮ መሃል የከተመች፣ በልምላሜ ያጌጠችና በበርካታ የተፈጥሮ ሀብቶች የተከበበች ከተማ ነች። በዚህች በፍጥነት እያደገች ባለችው ውብ ከተማ መሃል አንድ ግዙፍ የእውቀት ማዕከል ይገኛል፣ የጅማ ዩኒቨርሲቲ። ላለፉት በርካታ ዓመታት በየዘርፉ በኢትዮጵያ ልማት አሻራቸውን ያኖሩ፣ በትምህርትና በምርምር እድገት የላቀ አስተዋጽኦ ያበረከቱ፣ ለሕዝባቸው ትርጉም ያለው ድጋፍ ያደረጉ ከ100,000 በላይ ምሁራንን አፍርቷል።
ከተጀመረ ጀምሮ 106,000 በላይ graduates አፍርተናል። እነዚህ አሁን በመላው ሀገሪቱ በተለያየ ደረጃ እያገለገሉ ያሉ፣ ከሀገር ውጭም በተለያዩ ሀገራት በዩኒቨርሲቲዎች በብዛት አሉ።
እነ ፕሮፌሰር ገቢሳ እጀታ ሳይቀሩ የዓለም የምግብ ሎሬት የነበሩት ብዙ ተምረዋል እና ብዙ የሰው ሀብት አበርክተዋል።
የጅማ ዩኒቨርሲቲ በመንግስት የከፍተኛ ትምህርት ማስፋፊያ ፕሮግራም መሰረት በጅማ የነበሩ ራሳቸውን የቻሉ የትምህርትና ስልጠና ኮሌጆችና ተቋማትን በማዋሃድ ነበር በ1990 ዓ.ም የተቋቋመው።
የ public health faculty፣ የሕክምና ሳይንስ ፋካልቲ፣ የቢዝነስ እና ኢኮኖሚክስ ፋካልቲ እና የቴክኖሎጂ ፋካልቲ ናቸው። እነዚህ መስራች የዩኒቨርሲቲው ፋካልቲዎች ናቸው ማለት ነው።
ዳግም ከ2 ዓመት በኋላ በ1991/92 የነባሩንና አንጋፋውን የግብርና ኮሌጅ በማቀፍ ዳግም ተመሰረተ፣ በአዋጅም ጸና ማለት ነው።
97 ደግሞ አምቦ ዩኒቨርሲቲ የጅማ ዩኒቨርሲቲ አካል ሆኖ ተቀላቀለ ማለት ነው። በ2001 ዓ.ም. እንደ ኢትዮጵያ አቆጣጠር ብቻውን ራሱን ችሎ ወጣ። እስከዚያ ድረስ ግን ለ3 ዓመት የጅማ ዩኒቨርሲቲ አካል ነበረ አምቦም ማለት ነው።
ዩኒቨርሲቲው ሲቋቋም ጣሊያን በሰራቸው አሮጌ ህንፃዎች ውስጥ ነበር ስራውን የጀመረው። በሂደት ግን ተቋሙ የተጣለበትን ኃላፊነት ለመወጣት የመማር ማስተማርና የምርምር ስራዎቹን በአግባቡ ለማከናወን መጠነ ሰፊ የሆነ የመሰረተ ልማት ማስፋፊያና የህንፃዎች ግንባታ ስራዎችን አካሂዷል።
መጀመሪያ የተደረገው በደርግ ጊዜ ተጀምሮ የተቋረጡ ህንፃዎች ነበሩ። ያኔ ቢዝነስና ኢኮኖሚክስ ሲከፈት የተጀመረበት ማለት ነው። እሱም ማጠናቀቅ ነበረ። Dormitory ዎቹን ማስፋፋት ነበረ። ከፍተኛ በቢሊዮን ብር የሚቆጠር የ infrastructure ግንባታ ተከናወነ ማለት ነው።
በዚህ ሁለገብ የማስፋፊያ ስራው ዛሬ ዩኒቨርሲቲው በሁሉም መልኩ የተዋበ ሰፊ ግቢ፣ የሚያማምሩ የመማሪያ፣ የምርምር፣ የአስተዳደርና የመኖሪያ ህንፃዎች ባለቤት መሆን ችሏል። የዩኒቨርሲቲው የትምህርትና የምርምር ማዕከላት ሰፍተው በአሁኑ ጊዜ በጅማ ከተማ ብቻ አምስት ካምፓሶች ሲኖሩት በተለያዩ አካባቢዎችም የምርምርና የድኅረ ምረቃ ማዕከላትን አስፋፍቷል።
ዋና ግቢ አሁን እኛ ያለንበት የቢዝነስና ኢኮኖሚክስ ካምፓስ፣ የቴክኖሎጂ ካምፓስ፣ የግብርና ካምፓስ እና አሁን በቅርቡ ወደ ስራ የሚገባ የ hospitality ና ቱሪዝም ካምፓስ ይባላሉ። እነዚህ አምስት ጅማ ውስጥ ያሉ፣ አጋሮ ከተማ ላይ የአጋሮ ካምፓስ በዚህ ዓመት ትምህርት የሚጀምር አለ። ከዚያም ውጭ በተጨማሪ ደግሞ ወጣ ብሎ የምርምር ካምፓሶች የምንላቸው አሉ። ሶኮሩ ላይ አለን፣ ወደ አዲስ አበባ መሄጃ መንገድ ላይ። እንደገና አይኖ የሚባል ትልቅ ግቢ ደግሞ በዚህ ዓመት ወደ ስራ የሚገባ የምርምር ካምፕ አለ። ድደሳ ላይ ራሳችን ገንብተን ትንሽ ግቢ አለን። ጎማ ላይ የቡናና ሻይ ማሰልጠኛ የነበረው ዩኒቨርሲቲ ስራ አለ። ስለዚህ ከእነሱ ጋር በርካታ ግቢዎች አሉን ማለት ነው። ከዚያም በተጨማሪም አዲስ አበባ ላይ የድህረ ምረቃ ተማሪ የምንቀበልበት ካምፓስ አለን። ከኢትዮጵያ ውጭ ደግሞ ሀርጌሳ ሶማሌላንድ ላይ አለን ማለት ነው።
ለጅማ ዩኒቨርሲቲ ውልደት መሰረት ከሆኑት ተቋማት አንዱ ዝነኛው የጅማ ጤና ሳይንስ ኢንስቲትዩት ነው። የጅማ ጤና ሳይንስ ኢንስቲትዩት በ1975 ዓ.ም. ሲቋቋም በዘርፉ የነበረውን የሰለጠነ የሰው ኃይል እጥረት ለመቅረፍ ትልቅ ድርሻ እንደሚኖረው ታምኖበት ነው። እንደተጠበቀውም የጅማ ጤና ሳይንስ ለሀገሪቱ በጤናው ዘርፍ የመጀመሪያ የሆኑ የተለያዩ የስልጠና ፕሮግራሞችን ማስተዋወቅና ማስተማር ችሏል።
በብዙ ነገር ጀማሪ ነን። Nursing school አንጋፋ ነው ጅማ ዩኒቨርሲቲ ላይ ያለው፣ በተለይ በ graduate ደረጃ የተጀመረው post basic የሚባሉ ፕሮግራሞች አሉ። እነሱን በመጀመር አንጋፋ ነን።
የመጀመሪያ ነርስ ዲግሪ፣ የመጀመሪያ የአካባቢ ጤና ዲግሪ፣ የመጀመሪያ የላቦራቶሪ ዲግሪ እያለ ብዙዎቹን ጤና መኮንንም ጎንደር ተጀምሮ ከተቋረጠበት በኋላ መልሶ ኢትዮጵያ ውስጥ እንደገና ያስጀምረው ጅማ ነው። ስለዚህ የጤና ሳይንስ ትምህርት ማዕከሉ እምብርቱ ይሄ ነው። ከዚህ በኋላ ሄዶ ነው አሁን የምታዩት በየቦታ ዲግሪው የተከፈተው።
የጤና መኮንን ፕሮግራሞችን pioneer አድርገናል። አሁን ትልቅ ደረጃ ያደረሰንና ትልቅ እምርታ እያሳየ ያለው የ biomedical engineering እኛ ነን የጀመርነው። Even dentistry እኛ ነን የጀመርነው በሀገር ደረጃ ማለት ነው። በእነዚህ ዘርፎች ለጤናው ሴክተር ትልቅ የሰው ኃይል አበርክቶትም አድርገናል።
የጅማ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ከምስረታው ጀምሮ የሰነቀው ዓላማ የማህበረሰቡን የጤና ችግር መቅረፍ የሚችሉ ባለሙያዎችን ማፍራትና ምርምሮችን መስራት ነው። ለዚህ ደግሞ በማስተማርና በምርምር ስራዎቹ ህብረተሰብ አቀፍ የሆነ አካሄድን ተከትሏል።
ጅማ ጤና ሳይንስ ሲቋቋም ማህበረሰቡን ማዕከል ያደረገ ነው። ስለዚህ ጅማ አንዱ የሚታወቅበት ነገር መታወቂያው ፍልስፍናው ማህበረሰብ አቀፍ ትምህርት ነው።
በማህበረሰብ ውስጥ ነን የሚለው የሚያመላክተው ያ ነው። ተማሪዎቻችን በማህበረሰብ ውስጥ ናቸው። ማህበረሰብ ውስጥ ይማራሉ፣ ማህበረሰቡ ያገለግላሉ፣ የማህበረሰቡን ችግር ለመፍታት ይለማመዳሉ።
በጅማ ጤና ሳይንስ ኢንስቲትዩት የተጀመረው የጅማ ዩኒቨርሲቲ የሕክምና ትምህርት ዛሬ በዚህ በደቡብ ምዕራብ ኢትዮጵያ ትልቁ በሆነው የሕክምና ማዕከል ይሰጣል።
መጀመሪያ በክልል ጤና ቢሮ ስር ነበረ። በኋላ ወደ ጅማ ዩኒቨርሲቲ እንትን ብሎ ጅማ ዩኒቨርሲቲ Medical Center ሆኗል።
ይህ ቀደም ሲል የጅማ ሆስፒታል በመባል የሚታወቀው የሕክምና ማዕከል በይዘት፣ በጥራትና በአገልግሎት ሰፍቶ የጅማ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ሆኗል።
ይሄ teaching ሆስፒታል ወደ ጅማ Medical Center ካደገ በኋላ ብዙ አዳዲስ equipment ኦች፣ አዳዲስ የሕክምና ዘርፎች ላይ sub specialty ደረጃ ስልጠናም ብቻ ሳይሆን service ም ለመጀመር ሰፊ እቅድ ይዞ እየሰራ ያለ ነው።
መጀመሪያ ላይ የሚሰጣቸው አገልግሎቶች ውስን ነበሩ። በኋላ ላይ ግን የራሱ የሆነ ስፔሻሊስቶችን በደንብ በመቅጠር እዚሁ የ specialty ፕሮግራሞች እንዲጀመሩ ሆነው በተለይ ከ98 2000 ወዲህ specialty ዎች እንዲስፋፉ ተደርጓል ማለት ነው።
ይሄንን ጅማ Medical Center የመማሪያ ሆስፒታል medical tourism target ያደረገ ወይም ያንን ራዕይ ይዞ እንዲሰራ እንዲቀናጅ ነው ያደረግነው። ኢንዲያ፣ ታይላንድ እየሄደ የሚታከመውን ሰው እዚሁ መታከም የሚችልበት ራዕይ ይዞ specialization፣ sub specialization ፕሮግራሞችን pioneer በማድረግ በዚህ ራዕይ እየሰራን ነው።
Sub specialty ዎችን እያስፋፋን ነው። የካንሰር ሕክምና ማዕከል አለን። Radiotherapy የሚባል አለ፣ የጨረር ሕክምና እሱም መስጠት የሚችል ማሽኑም አለ፣ infrastructure ኡም አለ። እሱና ወደ ስራ እያስገባን ነው። ስለዚህ በካንሰር ሕክምና አንድ የልህቀት ማዕከል እንሆናለን።
የጅማ ዩኒቨርሲቲ አካል የሆነው ሌላኛው ዕድሜ ጠገብ የትምህርት ተቋም የጅማ ግብርናና እንስሳት ሕክምና ኮሌጅ ነው።
ምርምሩን፣ ማስተማሩን፣ የግብርና outreach extension የምንለውንም ሶስቱንም ለማጠቃለል ይሄ ኮሌጅ ተቋቋመ።
ግብርናን በኢትዮጵያ ለማስፋፋት አሜሪካ አገር ካለው ከኦክላሆማ ዩኒቨርሲቲ ጋር ነው ጥንት የተጀመረው ማለት ነው። የዘመናዊ ግብርና አሻራዎች እዛ ውስጥ ያሉ ናቸው።
ይሄ ህንፃ 106 ህንፃ የሚለው የመምህራን office እና ቢሮና ላቦራቶሪ ነበረ። Chemistry laboratory እዚህ ውስጥ ነው። Soil laboratory የዚህኛው ውስጥ ነው። ያኛው የሚታይ ትልቁ ህንፃ research center የመጀመሪያው የተቋቋመው እሱ ነው። 49 የተለያዩ የቡና variety ዎች ነበሩ።
ኮሌጁ የኢትዮጵያን የግብርና ስራዎችና የእንስሳት ሀብትን በሳይንሳዊ መንገድ ማልማት የሚችሉ በዘርፉ የሰለጠኑ ባለሙያዎችን ለማፍራት በማሰብ የዛሬ 69 ዓመት ተቋቋመ።
ገና ከመነሻው ተግባር ተኮርና ህብረተሰብ አቀፍ የሆነ የማስተማር ስልትንም ተከትሏል።
Community ውስጥ ይገባል፣ የ community ውን ችግር ይረዳል። ከዚያ research ሰርቶ ነው የሚወጣው ማለት ነው።
በወተት ከብቶች ምርምር ጽሁፍ ያለው ምርምር የተጀመረው እዚህ ግቢ ነው።
ሌላ ቦታ ምርምር በማይሞክርበት ጊዜ ቅድመ ምረቃ ተማሪዎች ምርምር ይሰራሉ። እያንዳንዱ ተማሪ ትራክተር መንዳት ይችላል። እያንዳንዱ ተማሪ ያርስ ነበር።
የጅማ ግብርናና እንስሳት ሕክምና ኮሌጅ ከመጀመሪያው ለምርምር ስራዎች ትልቅ ትኩረት የሰጠ ተቋም ሲሆን ከምርምር ስራዎቹ አንዱ በዶሮ እርባታ ላይ የተደረገው ይጠቀሳል።
እስከ ምስራቅ አፍሪካ፣ ዩጋንዳ፣ ታንዛኒያ የዘለቀ የአንድ ቀን ጫጩት ያለ እናት ሊያሳድግ የሚችል ቴክኖሎጂ እዚህ ኮሌጅ ነው የተፈጠረው።
የኮሌጁ ባልደረባ በሆኑት ፕሮፌሰር ሰለሞን ደመቀ የተደረገው የዶሮ እርባታ ምርምር በኢትዮጵያ 400 ሺህ የሚሆኑ አርሶ አደሮችን ተጠቃሚ ከማድረግም አልፎ ለምስራቅ አፍሪካ ሀገራት ተስፋፍቶ ነበር።
አንድ ሳጥን አለች፣ hay box የምንላት ሳጥኗ ተሰራች። በዛ ሳጥን ውስጥ ጫጩት ለማደግ ሙቀት ነው የሚፈልገው። ስለዚህ በዛች ሙቀት በሚሰጥ ሳጥን እንደ አጋጣሚ ያደጉ። ስለዚህ መንግስት ያንን ያደጉ ቄብ ዶሮዎችን ከሚሰጥ ይህን ቴክኖሎጂ ሰጥቶ ወይም ገበሬው እንዲሰራው ዲዛይኑን ሰጥቶ ዶሮ ማሳደጉ ይሻላል በሚል አነሳሴ ያ ነበር።
ይህን የመሰለ የምርምር ባህልና የተግባር ተኮር ትምህርት ልምድ ያዳበሩ ኮሌጆችና የትምህርት ተቋማትን ያካተተው የጅማ ዩኒቨርሲቲ ዛሬ በሀገሪቱ አሉ ከሚባሉ አንጋፋ የከፍተኛ ትምህርት ተቋማት አንዱ ለመሆን በቅቷል።
Surprise የሚያደርገኝ አይነት እድገት ነው የመጣው። አሁን ሳየው የግቢው የሁኔታ አማማሩ ምኑም ሁሉንም ሳየው ጥሩ እድገት ነው ያሳየው።
ተማሪዎች ማህበረሰቡን የሚያውቁ፣ ትምህርታቸውን ከማህበረሰቡ ጋር practical በሆነ መንገድ የሚያጎዳጁ፣ የሚያዋህዱ፣ የማህበረሰቡን ችግር የሚረዱና በሰው ሀብት ገበያው ደግሞ የተሻለ demand ያላቸው graduates ነው የምናፈራው።
ዛሬ እንደምታዩት 45,600 በላይ ተማሪዎች በዚህ ዩኒቨርሲቲ ውስጥ አሉ። አሁን በአመት የምንቀበለው እስከ 8,000 ይደርሳል። ድህረ ምረቃ ፕሮግራሞቹና ቅድመ ምረቃዎች እስከ 300 ደርሷል። የመምህራንም ቁጥር እስከ 2,000 ደርሷል። በአሁኑ ጊዜ የአስተዳደር ሰራተኛው እስከ 7,000 ደርሷል እና በሀገራችን አሉ ከሚባሉ ግዙፍ ዩኒቨርሲቲዎች ውስጥ፣ በአፍሪካም ካሉ ግዙፍ ዩኒቨርሲቲዎች ውስጥ አንዱ ሆነዋል ማለት ነው። በዚህ አመታት እድገት ውስጥ ማለት ነው።
ይህንን አቅም ይዞ በሁሉም ካምፓሶቹና የምርምር ማዕከላቱ የመማር ማስተማርና የምርምር ስራዎችን እያከናወነ ያለው የጅማ ዩኒቨርሲቲ ለዩኒቨርሲቲው ማህበረሰብ ምቹ ሁኔታን ፈጥሯል።
የፈለግከው ለማንበብ ሆነ ከ library ውጭም ሌላ ቦታ ለማንበብ የሚፈልጉ ተማሪዎች፣ ትንሽ ደግሞ አእምሮ እረፍት የሚያስፈልጉ ተማሪዎችም የሚፈልጉ ቦታ ብዙ ቦታ አለ።
Assignment ኣችን ለማንበብ ሁሉ ነገር ለማድረግ በጣም ምቹ ዩኒቨርሲቲ ነው።
በዩኒቨርሲቲው በሁሉም ደረጃ ላሉ ተማሪዎችና ተመራማሪዎች አገልግሎት የሚሰጡ ደረጃቸውን የጠበቁ በርከት ያሉ አብያተ መጻሕፍት አሉ።
ኮምፒውተር ቤት መጠቀም የሚፈልጉ ተማሪዎች ብዙ ኮምፒውተር ቤት አለ።
ግቢ ውስጥ WiFi available ነው። ዋይፋይ አለ። ዲጂታል እንትኖች አሏቸው፣ room ኦች አሏቸው። ገብተን መጠቀም እንችላለን።
WiFi dorm አካባቢ አለ፣ library አካባቢ አለ፣ class አካባቢ አለ።
ከ30 ሺህ እና ከዛ በላይ የሆነ ቁጥር ያለው repository digital library አለን። ጅማ ዩኒቨርሲቲ ውስጥ በተለያዩ ፕሮግራሞች ተማሪዎች የሰሯቸው ምርምሮች፣ የመመረቂያ ጽሁፎች እሱም digitally archive ተደርገው የሚቀመጡበት system አለ።
Library ዎቻችን በትክክል ይሰራሉ። 24 hour የሚሰሩበት ጊዜ አለ። እሁድ ዕለት ብቻ እስከ 4 ሰዓት፣ እስከ ምሽቱ 4 ሰዓት ብቻ ይሰራሉ። እዚህ እሁድ ዕለት እንዲያውም በጣም 24 ሰዓት ቢሰራ ይሻላል ባይ ነኝ። ሰኞ ዕለት activity ስላለ ማለት ነው።
ጅማ ዩኒቨርሲቲ በጣም ደስ ይላል። ፍቅር አላቸው ተማሪዎቹም አስተማሪዎችም፣ እንዲሁም ማህበረሰቡ፣ ውጭ ላይ ያሉ ማህበረሰቡ ራሱ በፍቅር የሚያምን ህዝብ ነው እና በጣም ደስ ይላል። ጅማ በመማሬ በጣም እድለኛ ነኝ።
የዩኒቨርሲቲው ICT ክፍል ለመማር ማስተማር ሂደቱ መዘመንና ለምርምር ስራዎች መፋጠን ትልቅ አስተዋጽኦ ያደርጋል። አብዛኛው የዩኒቨርሲቲው አሰራር ከወረቀት የጸዳ ሆኖ በ IT የተደገፈ እንዲሆን ተደርጓል።
የመማር ማስተማሩን፣ የአስተዳደራዊውን፣ የምርምር ስራዎቹን digitalize ለማድረግ more የተሻሉ Efficient ለማድረግ የተለያዩ system ኦች እንሰራለን።
የእቅድና የሪፖርት ስርዓቱ ሙሉ በሙሉ ኦንላይን ነው። ወጪ ይቀንሳል፣ ጊዜን ይቀንሳል። በዲጂታል ስንቀይ መልካም አስተዳደር ተለምኖ በራሱ ይመጣል።
የ registrar system ኡን የ grading አስተማሪው grade online ነው የሚያስገባው። ተማሪ register የሚያደርገው ኦንላይን ነው። Grade የሚያየው ኦንላይን ነው።
ከቅበላ ጀምረን ተማሪዎች ዩኒቨርሲቲ ውስጥ ቆይተው ተምረው እስከሚመረቁበት ድረስ ያለውን የስራ ሂደት የምናዘምንበት የ student registration system እንለዋለን።
ለረዥም ዓመታት የእኛ ዩኒቨርሲቲ benchmark ሲደረግ ነበር። እነዚህ ቴክኖሎጂዎች assisted የሆነ teaching የመጠቀም አሁን Samba server የምንለው አለን። መምህሩ ቢሮ ሆኖ upload ያደርጋል። Classroom ኦች ውስጥ ገብቶ ደግሞ እሱን access ያደርጋል። ከዛ ይጀምራል። እንግዲህ ቴክኖሎጂ መጠቀምን ሰው መለማመድ አለበት ማለት ሁሉን ነገር በ blackboard እና በ chalk የሚደረጉ class ኦች እንዲቀሩ፣ class ኦች smart እንዲሆኑ የማድረግ። እነዛ smart classroom ኦች እንግዲህ ከኢንተርኔት ጋር የተገናኙ ናቸው። ስለዚህ መምህሩ የሚፈልገውን resource access ያደርጋል። ተማሪዎችም የዲጂታል ዓለሙን ክህሎት እንዲያገኙ የማድረግ በየ classroom ኡ ኮምፒውተሮች አሉ። ይሄንን ነው የጀመርነው።
Develop እያደረግን ያለ ነው የ research management system አለን በዚሁ በ ICT ቡድኖቻችን ማለት ነው። ስለዚህ አሁን እንዲህ የተበታተነው grant፣ በውስጥ ፈንድ የምናደርጋቸው research ኦች መቼ ፈንድ ተደረጉ፣ በምን አይነት ሁኔታ ላይ ነው ያሉት፣ ከነዚህ ውስጥ ምን ያህል publication ወጣ፣ ወዘተ የሚለውን manage የሚያደርግልን system ነው ማለት ነው።
ተማሪዎች ምዝገባ ኦንላይን ነው የሚያካሂዱት። ውጤታቸውን የሚያዩት ኦንላይን ነው። መምህራን ውጤት የሚያስገቡት ኦንላይን ነው። Department ኦች ውጤት የሚያዩት የሚያጸድቁት፣ ሬጅስትራሮች ውጤትን እያንዳንዱን የተማሪ record የሚያቀናጁት፣ የመጨረሻም የምርቃት ሰርቲፊኬት ድረስ ዲግሪ ድረስ የሚያዘጋጁት ኦንላይን ነው።
በ ICT ባለን አቅም ምክንያት የሲስኮ አካዳሚ ብቸኛ agent ነን ለዚህ ለምስራቅ አፍሪካ።
የ ICT ክፍሉ የዩኒቨርሲቲውን የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት ስራዎችን ከመደገፍ ባሻገር ለሌሎች ዩኒቨርሲቲዎችና ለሀገርም ጭምር የ ICT ድጋፍ በመስጠት ይታወቃል።
ለብዙ ዩኒቨርሲቲዎች ደግሞ ኔትወርክ ዘርግቶላቸዋል። የተለያየ software develop አድርጎላቸዋል። ፕሮግራም develop አድርጎላቸዋል። ደስ የሚለው እነዛ ዩኒቨርሲቲዎች አሁን እየጠነከሩ ነው የመጡት ማለት ነው።
ከዩኒቨርሲቲዎችም ውጪ የክልል ቢሮ ተቋማት፣ የፌዴራል ቢሮ ተቋማትም ከኛ ጋር የ ICT አገልግሎትን በሙያዊ ድጋፍ የሰጠናቸው አሉ። ስለዚህ የእኛ ICT ከጅማ ዩኒቨርሲቲ አልፎ ሀገራዊ impact ያለው ለሌሎች ከፍተኛ ትምህርት ተቋማትም ለመንግስት መስሪያ ቤቶችም የክልልም የፌዴራል ተቋማትም ብዙ ሙያዊ ድጋፎች ሰጥተናል ማለት ነው። እስካሁን አሁንም እየሰጠን እንገኛለን።
የጅማ ዩኒቨርሲቲ የትምህርትና ምርምር ስራዎችን የሚደግፉና የሚያቀላጥፉ መሰረተ ልማቶችን ዘርግቷል። የትምህርት ፕሮግራሞችን በምርምር የሚደግፉ የተለያዩ ቤተ ሙከራዎችና የምርምር ቦታዎች አሉት።
የተለያዩ ምርምሮችን እንሰራለን። የራሳችን ማሳዎች አሉ፣ ሰርቶ ማሳያ ከማሳ ጀምሮ እስከ ላቦራቶሪ ድረስ ያደራጀንበት ሁኔታ ነው ያለው።
ከችግኝ ጣቢያ ጀምሮ እስከ ተከላ፣ ከተከላ ደግሞ እስከ harvesting ወይም ደግሞ ምርት እስከ መሰብሰብ ያለውን በተግባር የሚማርበት ነው። Scientific በሆነ መልኩ ሙያውን እንዲይዙ በሚያስችል መልኩ ነው ስራዎችን የሚሰራ። ተማሪ ራሱ ጉድጓድ ቆፍሮ ይተክላል። ከተተከለ በኋላ ደግሞ የሚያስፈልገው እንክብካቤ መኮትኮት አለ፣ አረም ማስወገድ አለ። ከዛ በኋላ ደግሞ ወደ ምርት ሲደርስ በተግባር ተማሪው እያየ እየዳሰሰ በእጁ ሁሉን ነገር እዚህ ተምሮ ነው የሚሄደው። የአትክልት ስራዎች ይሰራሉ፣ የፍራፍሬ ስራዎች ይሰራሉ፣ የቡናና ቅመማ ቅመም ስራዎች ይሰራሉ።
የጅማ ዩኒቨርሲቲ በማስተማር ተግባሩ ብቁ ምሁራንን ከማፍራት ባሻገር ሀገርንና ሕዝብን የሚጠቅሙ ምርምሮችን የማድረግ የዳበረ ባህል አለው።
በጤናው አካባቢ ይሄ biomedical center ያው በሀገር ውስጥ leading ነው። ጅማ በዚህ ከሌሎቹ ልቆ የሚገኝ ነው ማለት ነው። ብዙ የጤና የምርምር ስራዎች ይህንን communicable disease ላይ ከፍተኛ የምርምር ስራ የሚሰራበት ነው።
የልቀት ማዕከሎችን አቋቁመናል። ለምሳሌ የኢትዮጵያ የተላላፊ በሽታዎች በተለይ እንደነ ወባ ያሉት የቫይረስ በሽታዎች የተለያዩ እነዚህ ወባዎች ማዕከሉ ሰኮሩ ላይ ያለው ለፌዴራል ጤና ጥበቃ ማዕከሉ ነው።
በግብርናው ዘርፍ ብዙ የምርምር አይነቶች ቢኖሩትም በተለይም የአካባቢው ትልቅ ጸጋ በሆነውና የዓለም ሕዝብ በሚጠቀምበት የቡና ምርት ላይ የሚያደርገው ምርምር ትልቁን ቦታ ይይዛል።
አየር ሁኔታ መለዋወጡ ከመጣ ወደፊት ቡና ሊጠፋ ይችላል ተብሎ ነው የሚታሰበው። ለዚያ ዝግጅትና መከላከል የሚያስችል ጥናቶች መደረግ አለባቸው። ቡና ላይ ያተኮሩ ምርታማነትን የሚያሳድጉ አይነት ምርምሮች መካሄድ አለባቸው። በነዛ ላይ ጅማ ዩኒቨርሲቲ ስለዚህ የልቀት area ዎቹን ለይቶ በማውጣት ላይ ነው አንዱ እየሰራ ያለው።
በዚህ በስነ ምህዳር ለውጥ ቡና ከ10 ከ15 ዓመት በኋላ አሁን ይበቅልባቸው በነበሩ ቦታዎች ላይበቅል ይችላል። ወደ ሌላ ከፍ ወዳሉ ቦታዎች ሊሄድ ይችላል። ያንን climate resist የሚያደርጉ variety ዎች ማመንጨት መቻል አለብን። Otherwise ከቡና የምናገኘው foreign currency threatened ሆኗል ማለት ነው። ችግር ውስጥ ገብቷል፣ አደጋ ውስጥ ገብቷል ማለት ነው። ስለዚህ ለዚህ ሁሉ መዘጋጀት አለብን እና እዛ ላይ ምርምሮች እየሰራን ነው።
ይህንን እውቀት ወደ ተሻለ ለማሸጋገር ደግሞ የዓለም አቀፍ የቡና ምርምር ኢንስቲትዩት በዚህ ኮሌጅ ተቋቁሞ ነው ያለው። አርሶ አደሮቹን ወይም ደግሞ የ South Western ላይ፣ ደቡብ ምዕራብ ላይ ያለውን የሀገሪቷን ክፍል በዚህ በቡና ለመርዳት ለማገዝ ያን አቋቁመን ያለን ማለት ነው።
በኢትዮጵያ የማህበረሰብ አቀፍ ትምህርት ጀማሪ እንደሆነ የሚነገርለት የጅማ ዩኒቨርሲቲ የማህበረሰብ አገልግሎት መስጠት የስራዎቹ አንድ አካል ሆኖ ዘልቋል። አሁንም ለአካባቢው ህብረተሰብ የሚሰጠውን አገልግሎት አጠናክሮ ቀጥሎበታል።
አንደኛ ከተማችን ላይ ብዙ ስራ አጥ ወጣቶች አሉ። ስለዚህ ይህን ወጣት ስናሰለጥን ጅማ ዩኒቨርሲቲን ስልጠና ይሰጥልን ነበር።
ወጣቱ ስራ አጥ ሆኖ እንዳይቀመጥ ለምሳሌ በንብ እርባታ ላይ እንዲሳተፍ፣ በዶሮ እርባታ ላይ እንዲሳተፍ፣ እየተደራጀ ስራ እንዲፈጥር ጅማ ዩኒቨርሲቲ የበኩሉን ድርሻ እየተወጣ ነው።
ትላልቅ ፕሮጀክቶችን ስንሰራ ነበር። ከሙያ አንጻር አዌቱ ፕሮጀክት የሚባል አለ። አሁን እሱ ላይም በሙያም ሲደግፉን ነበር። ጅማ ከተማ ጥሩ መዝናኛ የነበረው ቦዬ የሚባል እዛ አካባቢ ላይ ውሃ በነበረ አሁን በአሁኑ ጊዜ ውሃውም የጠፋበት ያም ለመመለስ ትልቅ ነገር ሲሰሩ ነበር። ትምህርት ቤቶችን በመገንባትም ደረጃ በከተማችን ላይ ጥሩ ሲሰሩ ነበር።
ዩኒቨርሲቲው የምርምር ውጤቶችን ለህብረተሰቡ በማሰራጨትም ብዙዎችን ተጠቃሚ አድርጓል።
ምርጥ ዘር ለገበሬዎች እንዲተላለፍ በማድረግ ህይወታቸው እንዲሻሻል እየተሰራ ይገኛል።
ዶሮ እዚህ እኛ ጫጩት እናስፈለፍላለን። ከዛ በኋላ የአንድ ቀን ጫጩት የራሳችን ቴክኖሎጂ አለን። በዛ ሄደን ለማህበረሰቡ እንሰጣለን። ያሁን በጣም significant የሆነ effect እያመጣ ነው ያለው።
የማህበረሰብ አገልግሎት ስራው በሁለት መንገድ ይከናወናል። አንደኛው የጅማ ዩኒቨርሲቲ ተማሪዎች የለዩዋቸውን የህብረተሰብ ችግሮች በመፍታት ሲሆን፣ ሁለተኛው ደግሞ ዩኒቨርሲቲው በቀጥታ በጀት በመመደብ የልማት ስራዎችን በማከናወን የሚተገበሩ ናቸው።
የሁለተኛ ዲግሪ ተማሪዎቻችን በጣም significant ና effect ያለው ስራ ነው የሚሰሩት። ማህበረሰቡ ጋር ያለውን ችግር ይለያሉ። መጀመሪያ ከለዩ በኋላ ለዛ ማህበረሰብ የሆነ የሚታይ ስራ ይሰራሉ። ለምሳሌ store ሊሆን ይችላል የሚሰሩት፣ ሽንት ቤት ሊሆን ይችላል የሚሰሩላቸው፣ public toilet ማለት ነው። ወይም ደግሞ የዶሮ ቤቶች ሊሆን ይችላል የሚሰሩላቸው። በጣም የሚታይ significant የሆነ ነገር ይሰሩላቸዋል ማለት ነው ለ community ው።
ለምርምርና ለማህበረሰብ አገልግሎት ከሚበጀተው አመታዊ በጀት ላይ መምህራኖቻችን ከምርምር የፈለቁ መፍትሄዎችን ወደ community ው እንዲያስገቡ በውድድር መልክ የምናወጣቸው የ community service ፕሮጀክቶች አሉ።
አሁን ጥሩ ነገር እያሳየ ያለው እየሰራንበት ያለ ነው የአሳና የዶሮ integrated farm ከ vegetable ጋር እሱን በደንብ እየሰራንበት ያለን ሁኔታ ነው ያለው። ብዙ ወጣቶችን እንዲያውም አደራጅተን አሁን ያን እየሰራን ያለን።
Model village የሚባል አሰራር አመጥተናል። አንድን village ወስደን የግብርና፣ የ education እና የጤና intervention ኦችን እዛ በማካሄድ baseline ይዘን ያንን community መቀየር፣ so በተበጣጠሰ ሁኔታ የማህበረሰብ አገልግሎታችንን ከምንሰጥ ሰርቶ ማሳያ ነገር ሰርተን ያንን መንግስት ወስዶ እንዲያስፋፋው እየሰራን ነው የምንገኘው።
የማህበረሰብ አገልግሎት ተጠቃሚዎች ከሆኑት አንዱ በጅማ ከተማ የሚገኘው የሰው ለሰው የአረጋውያንና የህፃናት መርጃ ማዕከል ነው። ዩኒቨርሲቲው ለዚህ ማዕከል የቁሳቁስ ድጋፍና ሙያዊ እገዛ ያደርጋል።
ለረጅም ጊዜ ይረዳን ያለው ጅማ ዩኒቨርሲቲ ሆስፒታሉና ዩኒቨርሲቲው ናቸው። አብዛኛውን አላቂ እቃ ቁሳቁሶች፣ ቋሚ እቃዎች፣ ዌልቸሮች፣ እነዚህ ለክራንች በሽተኞች የሚሄዱበት አልባሳት፣ ቢጃማዎች፣ ቀሚሶች እና እነዚህ የመሳሰሉት ነገሮችን በብዛት ይረዳናል።
ዩኒቨርሲቲው በተለያየ መልኩ ይህንን ተቋም በመርዳት በኩል ትልቅ አስተዋጽኦ ነው ያለው። በተለያየ ዲሲፕሊን ላይ ያሉ ባለሙያዎችም እየመጡ እዚህ አገልግሎት ይሰጣሉ በትርፍ ጊዜያቸው።
ህሙማኖች ሲታከሙ በነፃ ነው የሚያክምልን ማለት ነው ሆስፒታሉ። ሌላ ተጨማሪ የሆስፒታሉ staff ጤና ባለሙያ በሙሉ የተወሰነው part ክፍል በአባልነት ሆኖ በየወሩ ከደሞዙ የተቆረጠ ይረዳናል። አንዱ ገቢያችን ደግሞ እሱ ነው።
የዩኒቨርሲቲው ተማሪዎችና ተመራማሪዎችም በግቢው አትክልትና ፍራፍሬ በመትከል፣ የዶሮ እርባታን በማከናወን ተረጂዎቹ አረጋውያንና ሕፃናት እንዲጠቀሙ ያደርጋሉ።
እዚህ ማዕከል ውስጥ የግብርናና እንስሳት ሕክምና ኮሌጅ እንዲሁም ጅማ ዩኒቨርሲቲ የተለያዩ አይነት የማህበረሰብ አቀፍ አገልግሎት ስራዎች ይሰራል። ከነዚሁ መካከል አሁን የምንገኝበት ቦታ የከተማ ግብርናን ከዶሮ ከአትክልት ጋር በማቀናጀት እየሰራን ያለነው ስራ ነው።
ያንን የጓሮ አትክልት ከውጭ አንገዛም፣ እዚሁ ያመረትን እዚሁ እንበላለን። የአትክልት በሽታ ተከላካይ ስለሆነ አስፈላጊ ነው ብለን እናምናለን።
ይሄ ስራ ሁለት ዓላማዎችን ይዞ ይሰራል። አንደኛው ተማሪዎቻችን የተለያየ አይነት ምርምር ሲያካሂዱ እንደ ተግባር መማሪያ ማዕከል እንወስደዋለን። ሌላው በተጨማሪ ምንድነው እዚህ ጋር የምንመለከተው የተለያዩ አይነት አትክልቶች አሉ፣ ዶሮዎች አሉን። እነዚህን አትክልቶችና ዶሮዎች ለመርጃ ማዕከሉ ለምግብነትም ለገቢ ማስገኛነትም ይጠቀምባቸዋል ማለት ነው።
ባለሙያዎችን በ first degree ደረጃም በ second degree ደረጃም እንደዚሁም ከዛ በላይ ያሉ ባለሙያዎችም እየመጡ ያለውን እንቅስቃሴ በቅርብ ሆነው እየተቆጣጠሩ ነው ያሉት።
የጅማ ዩኒቨርሲቲ ባለፉት ዓመታት ባካበተው የማስተማርና የምርምር ልምድ፣ ባዳበረው ትልቅ አቅምና ብቃት በቅርቡ ወደ ምርምር ዩኒቨርሲቲነት ካደጉት ስምንት ዩኒቨርሲቲዎች አንዱ ሆነዋል። ዩኒቨርሲቲውን ለዚህ የላቀ ደረጃ ካበቁት መስፈርቶች ውስጥ የምርምር ህትመቶች ብዛት፣ የመሠረተ ልማት ግንባታና ዝግጅት፣ የሰው ኃይል ብዛትና ብቃት፣ ከውጭ የትምህርት ተቋማት ጋር የፈጠረው የአጋርነት ትስስር እንዲሁም የልህቀት ማዕከላት ብዛትና ጥንካሬ የሚሉ ይገኝባቸዋል።
በዚህ ረዥም ጉዞ ውስጥ ያካበትናቸው፣ በምርምር ተቋማት ያካበትናቸው፣ በምርምር ኢንስቲትዩት፣ በሰው ኃይል ያካበትነው አቅም የምርምር ዩኒቨርሲቲ ሆነን እንድንለይ አስተዋጽኦ አድርጓል።
በአንጻራዊ ሁኔታ የምርምር ዩኒቨርሲቲ ለመሆን በቂ የሰው ኃይል አስፈላጊ ነው። ከዚህ አንጻር ጅማ ዩኒቨርሲቲ ብዙ ፕሮፌሰሮች አሉት፣ ብዙ ዶክተሮች አሉት፣ ብዙ ተመራማሪዎች አሉት። በሀገር ውስጥ የሚሆን በውጭ ሀገር ባለድርሻ አካላቶች ብዙ አሉት ማለት ነው።
አንዱ driver ይሄ የ research አጀንዳን drive የምናደርግበት ከ undergraduate program ይልቅ ድህረ ምረቃ ፕሮግራሞች ናቸው። ድህረ ምረቃ ፕሮግራሞች research based ስለሆኑ ማለት ነው። ስለዚህ እዛ ላይ ያለን የፕሮግራሞች ብዛት into account ተወስዶ ወይም ከግምት ገብቷል ማለት ነው።
በአንጻራዊ ሁኔታ ለምርምር ዩኒቨርሲቲ የሚያስፈልገው የ facility ግብአቶች ነው። ለምሳሌ እንደ ላብራቶሪ አይነቶች የምርምር ስራ የሚካሄድባቸው። ስለዚህ በአንጻራዊ ሁኔታ ጥሩ ላብራቶሪዎች አሉን።
የምርምር ላቦራቶሪዎቻችን በጣም ብዙ ናቸው። Molecular laboratory አለ። Tropical diseases፣ infectious diseases research center አለን።
የምርምር ኮንፈረንስ የሚካሄድባቸው ደረጃቸውን የጠበቁ አዳራሾች አሉን። ሲቪክ አዳራሾች አሉን። ጅማ ዩኒቨርሲቲ በዓለም አቀፍ ደረጃ በጣም ከፍተኛ የሆነ first world class የሆኑ ዩኒቨርሲቲዎች የባለድርሻ አካል ነው። እንደነ ቤልጅየም፣ እንደነ ኔዘርላንድ፣ አሜሪካ ውስጥ ያሉ፣ እንግሊዝ ውስጥ ያሉ ዩኒቨርሲቲዎች ማለት ነው።
እነዚህ ሁሉ የምርምር ዩኒቨርሲቲ እንድንሆን አድርጎናል። በምርምር ዩኒቨርሲቲነት ደግሞ በሚቀጥሉት 3 እና 5 ዓመታት ውስጥ world class research university ለመሆን እየሰራን ነው ማለት ነው።
የምርምር ዩኒቨርሲቲዎች ዋና ዓላማ በቁልፍ ጉዳዮች ላይ ማትኮር ነው። የማስተማር ተግባርን ቀንሰው በተወሰኑ ዘርፎች ላይ በስፋትና በጥልቀት የምርምር ስራዎች ላይ ያተኩራሉ። ስለሆነም የጅማ ዩኒቨርሲቲ ከዚህ በኋላ የትኩረት አቅጣጫውን ወደ ምርምር ያደርጋል።
ከዚህ በፊት የነበረው መማር comprehensive ነው። መማሩ ላይ ነበር ከፍተኛ ትኩረት እየተሰጠ ያለው ማለት ነው። ከአሁን በኋላ ግን መማሩ የማይቆም ቢሆንም የአቅጣጫ ለውጡ ወደ ምርምር ነው የሚካሄደው ማለት ነው።
ቅድመ ምረቃ ፕሮግራሞች ይቀንሳሉ። በጣም important የሆኑና ድህረ ምረቃውን ፕሮግራም የሚያጠናክሩ ጠንካራ ፕሮግራሞች ብቻ ሲቀሩ አዲስ ፕሮግራም አይከፈትም።
የሀገሪቷ የ10 ዓመት የእድገት አቅጣጫ አለ። በውስጡ አምስት pillar ኦች ላይ focus አድርጎ ይሰራል። አንዱ agriculture ነው፣ ሌላው ቱሪዝም ነው፣ ሌላው ICT ነው፣ ሌላው mining እና manufacture ናቸው። እነዚህ ላይ focus አድርጎ ይሰራል።
አብዛኛውን ጊዜና ጉልበት resource ወደ ምርምር ማተኮር አለበት ማለት ነው። በተለይ በ PhD ደረጃ የምናሰለጥንበት ሰፊ እቅድ ይዘናል።
የሀገር በቀል ኢኮኖሚ ያለ የምንከተለው የሀገር በቀል PhD ተብሎ ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው መሰረት እነዛ ላይ focus አድርገን አሁን ወደ ስድስት ሰባት የሚሆኑ ፕሮግራሞች ላይ ያን እናሰለጥናለን። ከዛ ደግሞ ምርምሮቹም ከዛ ጋር በደንብ gear ይደረጋሉ ማለት ነው።
በአጠቃላይ ወደ 16 የምርምር ማዕከላትና የኢንስቲትዩቶች አሉን። እነዚህን አቅም አጎልብተን በእነዚህ area ላይ ምርምሮችን በማስፋት የምርምር funding scheme ኣችንንም reorganize በማድረግ በጣም competitive የሆኑ ትልልቅ ፕሮጀክቶችን በማዕከል በመያዝ ብዙ PhD ተማሪዎች፣ ብዙ ማስተርስ ተማሪዎች በነዛ mega research ኦች ውስጥ ተካተው ገንዘብም ድጋፍ አግኝተው የዚህ የምርምር በጀታችንን በዚህ መልኩ ውጤታማ በማድረግ የምርምር ዩኒቨርሲቲ ተልዕኳችንን በላቀ ደረጃ ለመወጣት ነው እንግዲህ ዝግጅት እያደረግን ያለ ነው።
ወደ ምርምር ዩኒቨርሲቲነት ከማደጉ ጋር ተያይዞ የሚጠበቅበትን ኃላፊነት ለመወጣት በርካታ ስራዎች ይጠብቁታል።
በሰው ኃይልና በቁሳቁስ ማሟላት ትልቅ ሰፊ ስራ ነው የሚጠብቀን። በብዛት በህንፃዎቹ ላይ አፍሰናል። ግን ህንፃዎች ስለተገነቡ አንዳንድ ነገሮች ሁሉም ነገር ብቁ ናቸው አይደለም። ውስጣቸው ብዙ የሚጎል ነገሮች አሉ። እሱ የማሟላት ስራ እየሰራን ነው የምንገኘው ማለት ነው።
ዩኒቨርሲቲው አጠቃላይ ተቋማዊ ብቃቱን የሚያሻሽሉ የሪፎርም ስራዎችን እያከናወነ ሲሆን የወደፊት ተግባራቱን የሚመራበት ስትራቴጂክ እቅድም አዘጋጅቷል።
በማህበረሰብ አገልግሎት፣ በ empowerment፣ በ internationalization እንዲሁም በተቋማዊ ለውጥ institutional reform አካባቢ ላይ ሰፊ እቅድ ይዞ ነው የተዘጋጀው።
ያን ዓለም አቀፋዊነት በተለይ ቻይና አካባቢ ብዙ partner ኦች የሉንም። ከኮሪያ ጋር የተወሰነ ጀምረናል። ከደቡብ ኮሪያ ጋር በደንብ ለማጠናከር አስበናል።
ስትራቴጂክ እቅዱ ትኩረት ያደረገባቸው ሌሎች ተግባራት የትምህርት ጥራትን ማሻሻል፣ ምርምሮችን ማስፋት፣ ፈጠራን ወደ ማህበረ ኢኮኖሚያዊ እድገት መቀየር፣ የሥነ ፈጠራ ክህሎትን ማዳበር ናቸው።
የሀሳብና የቴክኖሎጂ ማበልጸጊያ ማዕከሎች ወይም incubation centers አሉ። ሀሳብ ራሱ ፈጠራ ነው። እነዚያ ፈጠራዎች ግን ወደ ገበያ የሚያደርሱ ደግሞ የንግድ ማበልጸጊያ ማዕከላቶች ማዕከል አንድ ይኖረናል ማለት ነው።
ጅማ ዩኒቨርሲቲ በሚቀጥሉት 10 ዓመታት በአፍሪካ ቀዳሚ የሆነ በዓለም የተከበረ የምርምር ዩኒቨርሲቲ ለመሆን ነው የምንሰራው።